ለማጥናት ነው። በመዝሙር የምታመልኩ በብዙ ነገርም አብረን ያለን ሰዎች አምልኮትን በተመለከተ ለነሱ ሀብቴ ያስተምሯቸዋል። ስለዚህ እነሱ ትከልሳላችሁ ማለት ነው። ሌሎቻችን ደግሞ አብረን እናጠናለን። የኦሪቱ የክህነትና የአምልኮ አገልግሎት ለአዲሱ ኪዳን ምንድን ነው? ጥላ እንጂ አካል አይደለም። ይህን ታውቃላችሁ አይደል? ዕብራውያን ምዕራፍ 8 ቁጥር 5 እነርሱም ይላል ሙሴ ድንኳኒቱን ሊሰራ ሳለ፣ ያኔ ሙሴ ሲሰራ መገናኛውን ድንኳን የአምልኮ ስርዓቱን ወዘተ ማለት ነው፣ ሊሰራ ሳለ እንደተረዳ ምንድን ናቸው? ለሰማያዊው ነገር፣ ለአዲሱ ነገር፣ ለመንፈሳዊው ነገር፣ አሁን ላለንበት ኪዳንና ስርዓት ማለት ነው። ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ። ይኸው እዚህ ከመጣው ጀምሮ የሆነ ጥላ ነገር አለሽ እዚህ ከኋላ ያለ፣ ግን ማናችሁም ትኩረት አልሰጣችሁትም አይደል? ምክንያቱም አገልግሎት ስለማይሰጥ፣ effective ስላይደለ፣ ማድረስ ስለማይችል ወይም እናንተን ማስተማር ስለማይችል ከዛ ጉዳይ የላቸው። ጥላው ጋር ግን እንዲህ ስትመጣ ስትመጣ አካል ነው የምታገኘው፣ ዳዊት የሚባል። የብሉይ ኪዳን ነገሮች ሁሉ የነበሩት አምልኮቶችና መስዋዕቶች ሁሉ ጥላ ናቸው፣ shadow ናቸው፣ antitype ናቸው፣ የነገር ምሳሌና ጥላ ናቸው፣ ማብራሪያ ናቸው፣ ምሳሌ ናቸው። ምንን? አንድ አካል የሚመጣ አለ። የዛ የአምልኮ የክህነቱ የአዲሱ ስርዓት የዛ ዋናው ጠቃሚው ትክክለኛው አማናዊው እውነተኛው የሆነ የሱ ጥላ ናቸው፣ አካሉ አይደሉም የብሉዮቹ። ይህን እናውቃለን። ስለዚህ የብሉይ ኪዳን የአገልግሎቱ ስፍራ፣ የአምልኮ ስፍራ፣ አምልኮቱ ወዘተ ለሰማያዊ ነገር ምሳሌና ጥላ የሚሆነውን ያገለግላሉ ወይም ያገለግሉ ነበር። በተራራው እንደተገለጠልህ ምሳሌ ሁሉን ታደርግ ዘንድ ተጠንቀቅ ብሎት ነበርና። ምክንያቱም እግዚአብሔር ሙሴን እነዛን የአምልኮ ስርዓቶች ሲሰጠው ተራራ ላይ ወስዶ በሰማያት ያለን አምልኮ፣ በሰማያት ያለን መሰዊያ፣ በሰማያት ያለን አገልግሎት አሳይቶት ምን አለው ነው የሚለው? እዛ ኦሪት ላይ የተጻፈውን አመጣልን። ሙሴን እግዚአብሔር ያን ጊዜ ሰማይ ላይ ያየኸውን ነገር የሱን ምሳሌ መሬት ላይ ስራ ብሎት ነበርና። ስለዚህ ለላይኛው ነገር በኋላ በአዲስ ኪዳን ለሚገለጠው በላይ ለነበረው ነገር ምሳሌ እና ጥላ እንጂ አካል አይደለም፣ አካል አይደለም። ሰው ለምንድን ነው ታቦት ሊቀርጽ የፈለገው? ለምን ሲባል ዘጸአት 25 ቁጥር 10 ላይ ታቦትን ከግራር እንጨት ይስሩ ይላል። እሱን የሚመስል የሰራ እስካሁን የለም። ግን ምንድን ነው ጥቅሱን ወስደውታል። መጽሐፉ የሚለው ግን እዛ ጋር የተሰራው ነገር በሰማይ ለነበረውና በአዲስ ለተገለጠው ነገር ምንድን ነው? ሙሴ የሰራው ነገር ጥላ ነው፣ ምሳሌ እንጂ እውነተኛ ነገር የለውም አለ። ዕብራውያን 10 ቁጥር 1ም እንደዚህ ይላል። ሕጉ ወይም ኦሪቱ ማለት ነው። እዛ ሊመጣ ያለው አየ አለ፣ በሰማይ ውስጥ ሊመጣ ያለ አለ። ሊቀ ካህናቱ አለ፣ መሰዊያው አለ፣ መስዋዕቱ አለ፣ አገልግሎቱ አለ፣ አምልኮቱ አለ። ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለው። በትንሹ ሊገልጠው እንዲችል ተደርጎ ነው የተሰጠው። ስለዚህም በየዓመቱ ዘወትር የሚቀርቡትን በዚያ መስዋዕት የሚቀርቡትን ሊፈጽም ወይንም በእግዚአብሔር ፊት perfect ሊያደርጋቸው የኦሪቱ መስዋዕትም አገልግሎቱም ቁርባኑም ሊቀ ካህናቱም ሁሉም ወደዛ የሚቀርቡትን ሰዎች ፍጹማን ሊያደርጋቸው አይችልም ነበር። ስለዚህ ብሉይ ኪዳን ምንድን ነው ማለት? Perfect አይደለም። በኦሪት ውስጥ የነበረው መስዋዕት፣ ቁርባን፣ አምልኮ፣ አገልግሎት ሁሉ perfect አይደለም። ሊመጣ ላለው ነገር ጥላና ምሳሌ ብቻ ነው። ይህን ከዚህ በፊት ብዙ ስላጠና ነው። ይህን የምናጠናው ለመሰላችሁ በብሉይ ኪዳን ውስጥ ያሉ ጥላዎች፣ ምሳሌዎች አሁን በአዲስ ኪዳን እንዴት እናምልክ፣ እንዴት እንጸልይ፣ እንዴት ነው ወደ እግዚአብሔር የምንቀርበው ለሚሉት ነገሮች ምላሽ ስለሚሰጡን ነው፣ ስለሚጠቁሙን ማለት ነው። የኢየሱስ የክህነት አገልግሎት እያንዳንዱን የኦሪት ክህነትና የአምልኮ አገልግሎት ወደ ፍጻሜ አምጥቶታል። የኢየሱስ ክርስቶስ ክህነት አገልግሎቱ በብሉይ ኪዳን የነበሩትን የክህነት፣ የአገልግሎት፣ የመስዋዕት፣ የቁርባን ጉዳዮችን ወደ ምን አምጥቷቸዋል? ወደ ፍጻሜ። ከዚህ በኋላ እንዳይቀጥሉ አድርጓቸዋል። ማን ሊቀ ካህናት ሆኖ መገለጡ? ኢየሱስ ሊቀ ካህናት ሆኖ ሲመጣ የኦሪቱ ነገር ሁሉ ተለወጠ፣ እንዳይቀጥል ተደረገ። አንድ ከዕብራውያን መጽሐፍ አንድ ቃል እናንብ። ስርዓቱ ወይም ሹመቱ ሲቀየር ሕጉም ደግሞ ሊቀየር ያስፈልገዋል ይላል። ጥቅም የለውም። ምዕራፍ 7 ቁጥር 11። እንግዲህ ሕዝቡ በሌዊ ክህነት የተመሰረተን ሕግ ተቀብለዋል። እዛ ጋር የነበሩት ሰዎች በሌዊ ክህነት የተመሰረተን ሕግ ተቀብለዋል። Okay፣ የድሮ ሊቀ ካህናት ከምን ወገን ነው የሚመጣው? ከሌዊ ነው የሚመጣው። በዚያ ክህነት ፍጹምነት የተገኘ ቢሆን፣ ሰዎች እውነት በዛ የኦሪት ክህነት በሌዋውያን ሕግ መሰረት ወደ እግዚአብሔር መግባት፣ ወደ እግዚአብሔር መቅረብ፣ በእግዚአብሔር ፊት ጻድቅ፣ በእግዚአብሔር ፊት ንጹሕ መሆን ቢችሉ ኖሮ እንደማለት ነው። በዚያ ክህነት ፍጹምነት የተገኘ ቢሆን እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል? ኦ፣ አሁን ነገር ሁሉ ሊቀየር ነው። በሌዊ ክህነት ስርዓት ውስጥ የነበረው ነገር ሰዎችን በእግዚአብሔር ፊት ፍጹማን ሊያደርጋቸው፣ perfect ሊያደርጋቸው፣ መስዋዕቱንም perfect ሊያደርገው፣ ሰዎችንም ሊፈጽማቸው ካልቻለ፣ ያንን አድርጎ ቢሆን ኖሮ የሌዊ ክህነት ባልተሻረ ነበረ። በመልከ ጼዴቅ ሹመት የሚመጣ ሌላ ካህን ባላስፈለገ ነበር። ምን ማለት ነው? ስለዚህ የቀደመው አገልግሎት፣ መስዋዕት፣ ሊቀ ካህናቱ፣ መቅደሱ፣ ቁርባኑ ወዘተ ሰዎችን ምን ሊያደርግ አልቻለም? ፍጹማን ሊያደርጋቸው አልቻለም። ስለዚህ ሁሉ ነገር ሊቀየር ነው። በማን ነው የሚቀየረው? ክህነቱ ሲለወጥ ሕጉ ደግሞ ሊለወጥ የግድ ነው እና ይህ ነገር የተነገረለት እርሱ ማለት ኢየሱስ ክርስቶስ በሌላ ወገን ተካፍሏልና። ሌዋዊ ነው አይደለም። ከዚያም መሠዊያውን ያገለገለ ማንም የለም። ከይሁዳ ነገድ በብሉይ መሠዊያ ላይ ያገለገለ ማንም ሰው የለም። ጌታችን ከይሁዳ ነገድ እንደወጣ የተገለጠ ነውና። Thank you, Lord Jesus። ከይሁዳ ነገድ የሆነ ሊቀ ካህናት የለም እኮ መጽሐፉ። ሊቀ ካህናት እንዲሆኑ፣ እንዲቀርቡ፣ እንዲያገለግሉኝ የሌዊን ልጆች ምረጣቸው፣ የሌዊን ልጆች ወደ እኔ አቅርባቸው፣ ሌዊ ብቻ ካህን ሆኖ ያገለግለኛል። የሆኑ ሰዎች ተነሱ፣ እኛም ተው፣ ሌላው ነገድ ከሌዊ ነገድ ራሱ በአመፅ ሊገቡ የነበሩ ሰዎች በእሳት ተበልተው አለቁ። ነገድ መሆኑ የታወቀ ነውና የማይሆን ነገር፣ የማይሆን በክህነት ስርዓት ውስጥ መግባት የሌለበት ነገር ገባ ማለት ምን ሆን ታውቃለህ? ሊቀ ካህናቱ በሕጉ ያልገባ ከሆነ፣ በሕጉ እንደተጻፈ ያልገባ ከሆነ ሊቀ ካህናቱ፣ እሱ ሊቀ ካህናት የግዕዝ ቃል ነው። የካህናት አለቃ ማለት ነው። ምኖች አሉ ማለት ነው። ካህናት አሉ ማለት ነው። ሊቀ ካህናቱ ከሕጉና ከወጉ ስርዓት ውጭ ከገባ ካህናቱም መግባት እንችላለን ማለት ነው። የትኛውም ነገድ ሁን፣ የትኛውም ቋንቋ ሁን፣ መጽሐፉ የሚለው ታርደሃልና ከነገድ ሁሉ ከቋንቋ ሁሉ፣ ሌዊ ቀለጠ እኮ፣ ከዘር ከነገድ ከቋንቋ ከወገን ሁሉ ሰዎችን አውጥተህ ዋጅተህ ለአባትህ መንግስትና ካህናት የሌለ እኮ ነው። ነገስታትና ካህናት። ይሁዳ ነገስታት ወገን ነው፣ ሌዊ ከካህናት ወገን ነው። አሁን ግን ከነገስታት ወገን የሆነው ካህን ነኝ ብሏል። እግዚአብሔር ምሎለታል። ስለዚህ እሷ እያንዳንድን ዋጀ አወጣህና ነገስታትና ካህናት አደረካቸው። አዲሱ ኪዳን ስርዓቱ ፈጽሞ የተቀየረ ነው። ኢየሱስ ሊቀ ካህናት ሆኖ እግዚአብሔር ከሙታን በተነሳ ሰዓት ሲምልለት፣ አንተ እንደ መልከ ጼዴቅ ሹመት ካህን ብሎ ሲምልለት፣ ሳይጸጸት ሲምልለት፣ ያን ጊዜ ሁሉም የኦሪት ቁርባኖች፣ የአምልኮ ስርዓቶች ውስጥ የነበሩ መሰዊያዎች፣ መስዋዕቶች፣ ሊቀ ካህናቱ፣ ክህነቱ፣ service ኡ በሙሉ ምን አለ? ክህነቱ ሲለወጥ ሕጉ ደግሞ ሊለወጥ ምንድነው? የግድ ነው። ስለዚህ የግድ ተቀይሯል። ስለዚህ የሌዋውያን የክህነትና የአምልኮ ስርዓት ማን ወደ ፍጻሜ አምጥቶታል? ኢየሱስ። ዕብራውያን 7 ቁጥር 11 እንደዚህ ይላል፣ እንግዲህ ሕዝቡ በሌዊ ክህነት የተመሰረተን ሕግ ተቀብለዋልና በዚያ ክህነት ፍጹምነት የተገኘ ቢሆን እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ማለት ክርስቶስ ሊነሳ ወደፊት ስለምን ያስፈልጋል? ለዚህ ያኛው ፍጹም አላረገም። ክርስቶስ ሲነሳ ሕጉ ቀርቷል። በአዲሱ ኪዳን ስርዓት መሰረት ምን ተደረገ? ሌላው ለውጥ እያንዳንዱ አማኝ፣ እንግዲህ ዋናው ሲቀየር፣ ሊቀ ካህናቱ ሲቀየር ሌላውም ነገር ተቀየረ። እያንዳንዱ አማኝ፣ ምክንያቱም ድሮ ከምን ቤተሰብ ብቻ ነበር? ከሌዊ ቤተሰብ። አሁን ግን ሊቀ ካህናቱ ሲቀየር ሕጉ ስለሚለወጥ ድሮ ሌዊ ወገን ብቻ የነበሩ ሰዎች ካህናት ሲሆኑ፣ አሁን ግን ማናቸውም አማኝ ኢየሱስ የእግዚአብሔር ልጅ እንደሆነ ያመነ በሙሉ ወንድም ሴቱም ሁሉ ምን ሆኗል?
ካህን ተደርጓል። ይህን ራእይ መጽሐፍ ምዕራፍ 5 ላይ ታገኙታላችሁ። ታርዳሃልና በደምህም፣ በደማቸው ነው ታርዳሃልና በቆሎ ትምህርት ይላል አይልም? ታርዳሃልና የሆነ ነገር አጥንተው አይልም። በደምህ ከነገድ ሁሉ ከቋንቋ ሁሉ ከሕዝብ ሁሉ ሰዎችን ዋጅተህ፣ that means ከሌዊ ወገን ብቻ አይደለም። ኮሪያውንም፣ ጣሊያኑንም፣ ቻይናውንም፣ ጥቁሩንም፣ ነጩንም፣ አረቡንም ሁሉንም ከነሱ ዋጅተህ ለእግዚአብሔር ካህናት እና ነገስታት እንዲሆኑ ሆኑ ነው አደረካቸው አደረካቸው። ለዚህ ሙሉን ነገር ለማግኘት የአማኞች ክህነት የሚለውን ቪዲዮ እሱን ማየት ነው። ይሄ አደረጋቸው የሚለው ቃል፣ ቀደሳቸው፣ አጸደቃቸው የሚለው ቃል ሁልጊዜ አድራጊው ሌላ ተደራጊው እኛ መሆናችንን ያሳያል እንጂ እኛ እኛን ያደረግነው እኛ እኛን ያጸደቅንበት ቦታ ስለሌለ ምንድነው ማለት አንድ ነገር የማይችል ከሆነ አንተ ነው የምታደርገው። ይሄ እንጨት እንደዚህ አይነት ፑልፒት ሆኖ እንዲወጣ ምንድን ነበር ያደረገው? ትዝ ይላችኋል? ይሄ እንጨት ትዝ አይላችሁም? ከጫካ ጀምሮ ያደረገው አስተዋጽኦ ትዝ አይላችሁ? ማን ነው እዚህ ውስጥ አንድ ምሁር? በኃጢአታችሁ ምን ነበራችሁ? በሽተኛ ነበራችሁ ይላል። ነው ሙት ሙት። በሽተኛ እኮ ይላወሳል ቢያንስ። እስቲ እጅን አንሳ ሲሉት ይኸው ይላል። ይሳተፋል ማለት ነው። እኛ እግዚአብሔር ከኃጢአት በሽታ አይደለም ያዳነን፣ ከኃጢአት ውጤት ነው ያዳነን። ሞት ይባላል። ሞተን ነበር። የሞተን ሰው እጅን አንሳ ቢሉት ያደርጋል? ቁም ጠቀም የለም። ያ ማለት 100% ደህንነት በማን የተፈጸመች ነች? በአብ በወልድና በመንፈስ ቅዱስ የመለኮት ምስጢር ስራ ምክር የተፈጸመች ነች። በሐዋርያት የተሰበከች ነች። በእኛ ደግሞ በዓለም ሁሉ ተሰብካ የተቀበልናት ነች። በኃጢአታችሁ ሙት ነን አለሁበት እጅ ምናምን አይባል። በአዲሱ ኪዳን ስርዓት መሰረት እያንዳንዱ አማኝ ምን ሆኗል ነው? ካህን ሆኗል። እግዚአብሔር ሙሴን እንዲህ አለው፣ ሙሴ አቤት፣ የአሮንን ልጆች ከሕዝቡ መካከል ለይተህ አውጣቸው። Okay፣ ሙሴ መስፍኑ መራጩ የኛ ክርስቶስ ማለት ነው። ከሕዝብ መሃል ለይቶ አወጣን። ከዛ በኋላ እንደርስበታለን። እጠባቸው አለ። ታጠቡ በላቸው እንኳን አላለም። እጠባቸው። የአሮን ልጆች ቆመው ምን ይሆናሉ? ይታጠባሉ። ቀባቸው፣ ይቀባሉ። አልብሳቸው፣ ይለብሳሉ። ተደራጊ ናቸው፣ አድራጊ አይደሉም። ከዛስ ካህን ናችሁ ተባለ። ለማመን ቢከብዳቸው ምን ሆነዋል? ናቸው ማለት ይላሉ። ምን አድርጌ? በቃ እግዚአብሔር ነው ሁሉን ነገር እነሱ ላይ አንተን የምትችለው አድርግባቸው አለኝ። አድርጌባቸዋለሁ ናችሁ። ቢከብዳቸውም ናቸው። ለበሱም አልለበሱም ናቸው። በጃኬትም ሆነው ናቸው። አድራጊው ሌላ ስለሆነ እነሱ ግን ቅር ቅር ሊላቸው ይችላል። በእግዚአብሔር ቃል ላይ ባለ እምነት ካልሆነ በስተቀር እኔ አሁን ካህን ነህ ከሚለው ይልቅ ድሮ ካህን ያደረጉን ነው ምንድን እሱ ይቀድማል። ምክንያቱም የሆነ process ፈጽመናል። ያጠናሁት ነበረ፣ እቺን አጥንተህ ነው መጨረስ አለብህ። አጠናኋት፣ ጨረስኳት፣ ወዘተ። በቃሌ ሸመደድኩኝ አልኩኝ እሳቸው ፊት። ከዛ በኋላ የሆነ ስርዓት ተፈጸመ። ከዛ በኋላ ዘይት ተቀባሁኝ፣ እሳቸው እጃቸውን ጫኑ፣ ተደገመ፣ ምናምን ተጸለየብኝ፣ ቀሚስ አለበሱኝ፣ ወዘተ ወዘተ። እነዚህ ነገሮች ሲፈጽሙ የሆነ ነገር በቃ የሆነ process አለና በአዲስ ኪዳን ግን የሆነ የተፈጸመብን የለም። ታርደሃልና ነው። ታረደው ስለማይል የተሰማን ህመም ስለሌለ ካህን ነህ ሲሉን ለምን አልታረድክማ? ታርደሃልና። ከዛስ በደማቸው አይልም። ገባ? እዛ በላብ ነው የሆነም ትንሽ የሚያልብ ነገር ይኖራል። በደም ከዛስ ከነገድ ከወገን ከህዝብ ሰዎችን ዋጅተህ ለእግዚአብሔር ካህናትና ነገስታት እንዲሆኑ አደረካቸው። መደረግ ነው ቆሞ። ለምሳሌ አስቀድሞ ያወቃቸው ይላል አይደል? ያወቁት ነው። አስቀድሞ የተዋወቁ ነው። ያወቃቸው ሲያቃቸው ያውቃሉ ያውቃሉ። እኔ እኮ የሚያሳዝነን አስቀድሞ ሲያቀን ሁሉ አናቅም ነበር፣ የለንም ነበር። እናታችን እንኳን የለችም፣ አያታችን እንኳን አልነበሩ። እሱ ግን ያቀን ነበር። እንዲህ ባለቀ ነገር ላይ ሲመጣ ድሮም እኮ ያውቅ ነበር ሲባል ግራ ይገባናል ማለት ነው። ናትናኤል ገና ከበለስ በታች ሳላየው ሲል ሊያብራራ እየመጣ ያኛው ደግሞ ጴጥሮስ ወንድሙ እንድሪያስ ነው ያመጣው። የሚገርም ነገር ነቢያት የተናገሩትን አግኝተነዋል ሲል ጴጥሮስ ኧረ እባክህ ስምዖን በቃ ሄዳለሁ፣ አሁን ራሴን አስተዋውቃለሁ፣ ምን ብዬ ነው የምታወቀው? ስምዖን እባላለሁ፣ አባቴ ዮና ይባላል እና አንተ ማን ነው ስምህ እለዋለሁ። የሸዋ ይለኛል እያለ ነው ሄደው። ዮና ልጅ ስምዖን አለው። አለቀው አለ ብለህ በሌለህበት ሲያውቅ እንዴት ወዴት አይባልም ማለት ነው። ያሰብክ የመጣሃትን ስለሚያውቅ በእውኑ በናዝሬት መልካም ነገር ይገኛል። እሺ፣ ከበለስ በታች ሳላየው በውስጡ ከነበረው ጥያቄ ጋር የሚሄድ ነገር ናትናኤል ያውቀዋል። የናትናኤል የውስጥ ጥያቄ በናዝሬት መልካም ነገር ሊወጣ ይችላልና ከበለስ በታች ሳላየው በትክክል ሰውየውን እንዲህ የሚያደርገው ምት ነው። ከዛ በኋላ መመለስ አትችልም። ወዴት ነው የምትኖረው ጌታ ሆይ ብለህ እስከ ቀኑ 10 ሰዓት እሱ ጋር መሰንበት ነው። በጥያቄ የሚመጣ ጌታ እና ጌታችን አድራጊ ነው። አስቀድሞ ያወቃቸው አናውቀውም ነበር። ያወቃቸውን እነሱን ጠራቸው። ጥራን አሉት ነው ጠራቸው፣ ጠራቸው። ኑ ሲላቸው መጡ ማለት ነው። የጠራቸውን እነሱን በሉ አሁን ጠርቻችኋለሁ፣ ለመጽደቅ ሞክሩ። እሺ ጽደቁ ወገኖቼ፣ እስቲ ጽደቁ፣ እስቲ ለመጽደቅ ነው አለ። አጸደቃቸው። ያጸደቃቸውን እነዚህን እንግዲህ ጸድቃቸዋል፣ ከዚህ በኋላ ደግሞ ክብር ነው። እሺ ለመክበር ሞክሩ አይልም። ምን አለ? አከበራቸው። ሰዎቹ ምንድን ነው የሚሆኑት? ሲያውቃቸው መታወቅ፣ ሲጠራቸው መምጣት፣ ሲያጸድቃቸው መጽደቅ፣ ሲያከብራቸው መክበር። ከዚህች ውጭ እኔ ሃሌሉያ ማለት አይቻልም። ሁሉም በስላሴ ልብ ውስጥ የተፈጸመች ምክር ነች። ያቺ ምክር በልጁ ሞት መስዋዕትነት መታረድ እግዚአብሔር ልቡ ስለረካ ይሁን ተብሎ የተፈቀደች ነች። በሐዋርያት የተሰበከች በእኛ የታመነች ነች። እጅ እንዲህ አይወጣም። እጅን እንዲህ ስታወጣ እግዚአብሔር እስቲ እዛ ጋር እጅ ያወጣው ተናገር አይልም። መጽሐፍ ቅዱስ ውስጥ እጅ ሲያወጣ ወደ ኋላ የተመለሰ ሰው አለ፣ ታውቁታላችሁ። ይሁዳ ከትዕማር ሁለት ልጅ በመሲሁ እድል ፈንታ ውስጥ ሊገባ የመጀመሪያው ልጅ እጁን አወጣ እናቱ ስትወልዱ። ወዲያው ወላጆቹ የበኩር ልጅ እሱ ነው ብለው እዚያ አውራ ጣቱ ላይ ክር ሲያስሩ መለሰው እግዚአብሔር። ልጁ ተመልሶ ማን እንደሳበው እኛ እናውቃለን፣ አዋላጆቹ አያውቁም። No፣ ከመሲሁ ጋር እጅ አውጥተህ የለም እኔ ነኝ ምረጠኝ። No, no, no፣ ምረት ለወደደ ለሮጠ አይደል ግባ ተባለና ሁለተኛው ወጣ። ሁለተኛው እጅ አያወጣ፣ በመሲህ ግንድ ውስጥ ገባ አልገባ ጣጣ የለው። መሲህ don't care ለጥ ብሏል። ምረት ለወደደ ለሮጠ አይደል ከሚምር ከማን ነው? ከእግዚአብሔር እንጂ። ሮሜ 9 እንዳትረሳ፣ ልጆቹ ገና በማህፀን ሳሉ የሚል ጥቅስ ለምዚ ማንም ሰው እንዲህ አትበል፣ ትመለሳለህ። እግዚአብሔር እጅን ሰብስብ ነው የሚል እግዚአብሔር። እዚህ ጋር እስቲ ጥያቄ አለኝ ማለት ይሄ በእምነት ድናችኋል ሲባል ግን ኃጢአት እጅን ሰብስብ እና ስቦን ያስገባቸው። ሁለተኛው ወጣ። ያልፈለገ፣ ያልተዘጋጀ፣ ምረጠኝ ያላለ፣ ምርጫ ውስጥ ያልተሳተፈ፣ እኔ ያለሁበት ያላለ ልጅ ወጣ። አዋላጆቹ ራሱ ደንግጠው ፋሬስ አሉት። ለምን ጥሰህ ወጣ አሉት። ስርዓት የለም እንዲህ አሉት። ምንድነው ጥሰህ ወጣ አሉት። ያ ሰው እኔ ነኝ፣ ያ ሰው አንተ No። እኔ ይሄን የምረዳው የኖርኩበትን የሃይማኖት ዓለም ስለማውቀው። አንዳንዶቻችሁ ምናልባት ከዳንስ ከመጣችሁ ላይሰማችሁ ከቻለ ይሰማችኋል። እናንተ ለምን እናንተ እዚህ ለመምጣትና ለመዳን ምን ነበር ያደረጋችሁት አስተዋጽኦ? አቤት ያዋጣችሁት መዋጮ አንድ ነገር ብቻ ነው። ምን? ኃጢአታችሁ አዋጣችኋል። ሁላችንም የሃይማኖት ቤት ኃጢአት አለ፣ ክፉ ነው እሱ፣ አዋተናል። የመንደር የሰፈሩ ኃጢአት አለ፣ እሱም ኃጢአት ነው፣ አዋተናል። መዋጮአችን እሱ ነው። በተረፈ እጅ አናወጣም ማለት ነው። እና በአዲሱ ኪዳን ስርዓት መሰረት እያንዳንዱ አማኝ ካህን ተደርጓል። ቅድም ያነበብነው ታርደ ሁሉን ምን አደረካቸው? ካህናት። በተለያዩ መስዋዕቶች አሁን በአዲስ ኪዳን በተለያዩ አይነት የብሉይ ኪዳን መስዋዕቶች፣ ቁርባኖች በኩል ሳይሆን ያን የሚያቀርቡት የነበረው ምንድን ነው? ቢያንስ አምስት አይነት ቁርባን ይዘው ነው የሚመጡት። ሁሌ ወደ መሰዊያ ሲመጡ እግዚአብሔር አምላክ የዱቄት ቁርባን አለ፣ የእህል ቁርባን ይባላል፣ ጥጃ አለ፣ ዋኖስ አለ፣ እርግብ አለ፣ የሚቃጠል መስዋዕት አለ፣ የበደል መስዋዕት አለ፣ የስርየት መስዋዕት አለ፣ የምን መስዋዕት ብዙ ነው። ቢያንስ ዋናዎቹ ዘሌዋውያን ምዕራፍ 1 ላይ 2፣ 3፣ 4፣ 5 ላይ ያሉ አምስቱ ቁርባኖች የሚባሉት፣ ቁርባን ማለት የዕብራይስጥ ቃል ነው፣ መስዋዕት ማለት ነው። በእነዚህ የተለያዩ መስዋዕቶች እነሱን አንድ ቀን እናጠናቸዋለን፣ ወሳኝ ስለሆኑ ጌታችን ኢየሱስን በደንብ ስለሚገልጡት ወዳቸዋለሁ። አንዳችን እናስተምራለን። በተለያዩ መስዋዕቶች ወይም ቁርባኖች ያኔ ቀርቡት የነበሩ አምባልኳችሁ ዘሌዋውያን ከ1 እስከ 5 ባሉ ቁርባኖች በኩል ሳይሆን፣ ልብ በሉ፣ እስራኤላዊ ሰውዬ ወደ እግዚአብሔር ወደ መገናኛው ድንኳን ሲመጣ ይዞ ይመጣው ከአምስቱ ቁርባኖች አንዱ ነው። ማንን ነው አሁን ይዛችሁ እግዚአብሔር አብ ፊት የምትቀርቡት? ማንን ይዛችሁ? ቁርባኑ ማን ይሁን? ያኔ በእጃችሁ ላይ እስራኤላዊ ሰው በእጁም ይዘውን ቁርባን እግዚአብሔር ያያል። ዘሌዋውያን ምዕራፍ 1 የሚቃጠል ቁርባን እግዚአብሔር የሚቃጠለውን ቁርባን ይዘሃል፣ አዎ ግባ። ባዶ እጁን ማንም እንዳይታይ መሰዊያው ጋር። አንተስ ምን ይዘሃል? የበደል ቁርባን ይዣለሁ። የታል እጅ ላይ? ይኸው ግባ። አንተስ ምን ይዘሃል? የኃጢአት ቁርባን ይዣለሁ፣ ግባ። አንተስ? የእህሉን ቁርባን ይዣለሁ፣ ግባ። ማንም ሰው ባዶ እጁን ይዞ እግዚአብሔር ፊት አይቀርብም። በደለኛው ኃጢአተኛውን ሰው ያስተናግደዋል። ሰውየውም ደስተኛ ሆኖ ይመለሳል። ልብ በሉ። በአዲስ ኪዳን እግዚአብሔር ፊት ባዶ እጅ አምልኮ የለም። መለመላ ዝም ብሎ ቆሞ የለም። ይዘን የምንገባው ቁርባን አለ። አቤት በእነዚያ አምስት ቁርባኖች ውስጥ እግዚአብሔር ማንን ነው ያየው? አሁንም ለቤቱ እንግዳ አይደለም። ማን ነው? ልጁን ኢየሱስን ነው። ይሄ በገላጭ ቃል ሲጻፍ መጽሐፍ ቅዱስ ውስጥ ምንድን ነው? ሁል ጊዜ ስለ ሁሉ ነገር በጌታችን በኢየሱስ ስም አምላካችንንና አባታችንን አመስግኑት። እሱ ምንን የተካ ነው ማለት ነው? አቤት እስራኤላዊ ይዞት ይገባው የነበረውን ቁርባን የተካ ነው። እግዚአብሔር ቁርባኑን ሲያይ ደስ እንደሚለው ሁሉ በፊቱ የማንን ስም ስትጠሩ ማለት ነው? አቤት የልጁን ስም ስትጠሩ እግዚአብሔር ደስ ይለዋል። አብዛኛው አምስት መዝሙር ስትዘምሩ፣ አምስት worship ሲኖራችሁ እኔ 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 ብቻ ብላችሁ ከጨረሳችሁ ወይም ጠላት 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 ብላችሁ ከጨረሳችሁ ቦታው ጋር ስንደርስ እናያለን። የአምልኮ አቅሙ ወይም አምልኮ የሚለው የአቅም መጠኑ ይቀንሳል። በብሉይ ኪዳን ሰዎች የሚቀርቡት በእጃቸው ምን ይዘው ነው? ቁርባን ነው። ቁርባኖቹ ከዘሌዋውያን 1 እስከ 5 ያሉት ናቸው። የኃጢአት ቁርባን፣ የበደል ቁርባን፣ የሚቃጠል ቁርባን፣ የእህል ቁርባን ተብለው እነሱ ሁሉ በፊት አጥንተናቸዋል። አንድ ቀን እናጠናቸዋለን። ሙሉ የሚገልጡት ኢየሱስ ክርስቶስ በስጋው ወራት በዚህ ምድር ላይ የፈጸማቸውና አሁን በእግዚአብሔር ዘንድ በትንሣኤ አካል እየፈጸማቸው ያሉትን የኢየሱስን በአጠቃላይ ማንነት፣ ድርጊት፣ ሁኔታ የሚገልጡ ናቸው። እንዴት ነው የምትረዱት? እስቲ ዮሐንስ 14 ቁጥር 13 በስሜ የምትለምኑትን እኔ አደርግላችኋለሁ፣ ደስታችሁ ሙሉ እንዲሆን በስሜ ለምኑ ትቀበላላችሁ። ኤፌሶን 5:18 ሁል ጊዜ ስለ ሁሉ ነገር እግዚአብሔር አብን በኢየሱስ ክርስቶስ ስም አመስግኑ። እንዴት ነው የምትረዱት? በስሙ ማመስገን፣ በስሙ መቅረብ ምን ማለት ነው? እንደዚህ ማለት ነው። እግዚአብሔር ሆይ በኢየሱስ ክርስቶስ ስም እንደዚህ ይሁንልኝ ማለት ስሙን ስለጠራን ይሆን ወይስ በዛ ሰዓት ላይ በአብ ፊት ማንን ማቅረባችን ነው? አቤት ክርስቶስን ማቅረባችን። ባጭሩ ምንድን ነው? እግዚአብሔር ሆይ እኔ አሁን መጥቼ ፊት ለፊት ራሴ እያናገርኩ አይደለም። በእኔና በአንተ መሃል ማንን ይዤው ነው? ኢየሱስን ይዤው ነው። በጌታ በኢየሱስ ክርስቶስ ስም ነው መጠይቅ ማለት ምን ማለት ነው? በራሴ ሁኔታ አይደለም እያናገርኩ ያለሁት፣ በእኔና በአንተ መካከል ባለው በእርሱ ነው የምጠይቅ። ማንን ወኪል አድርጌ፣ ማንን ዋስ አድርጌ፣ ማንን ድፍረት አድርጌ፣ ማንን ብቃት አድርጌ፣ ማንን መጋረጃ አድርጌ ማለት ነው? ሊቀ ካህናት ኢየሱስ። ስለዚህ መጽሐፍ ምን ይላል? አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለ መካከለኛ ደግሞ አንድ አለ፣ እርሱም ሰው የሆነ ኢየሱስ ክርስቶስ ነው። መጽሐፍ ምን ይላል? ዕብራውያን 7 ላይ በእርሱ በኩል ወደ እግዚአብሔር የሚመጡትን ሁሉ ፈጽሞ ሊያድናቸው ይችላል። ኢየሱስ ምን አለ? በእኔ በቀር ወደ አብ የሚመጣ ማንም የለም። ዕብራውያን ምዕራፍ 7 ላይ ምን ይላል? ምዕራፍ 10 ቁጥር 19 ገደማ መጋረጃችን ኢየሱስ ክርስቶስ በዚያ አለ። ምኑ? ከሙታን የተነሳው ሰውነቱ፣ ሊቀ ክህነቱ፣ ስጋው።
በመጋረጃችን ማለትም በስጋው በኩል እንድንገባ ወደ ቅድስተ ቅዱሳን፣ ቅድስቱ መሃል ሊቀ ካህናት ኢየሱስ ቆሟል። ወደ አብ እንድንገባ ምን አለን? ድፍረት አለን። ለዚህ መጋረጃዬ፣ ድፍረቴ፣ ብቃቴ፣ መጥሪያዬ ማን ይሆናል? ኢየሱስ። ሊቀ ካህናት የሚለው ትምህርት ላይ ድሮ ስንማር አንድ ነገር አስታውሱ። እግዚአብሔር ሙሴን ምን አለ? ሙሴ፣ አቤት፣ በቅድስተ ቅዱሳን እኔ በምገለጥበት ስፍራና በቅድስቱ መካከል ያለውን መጋረጃ አንድ ቁመቱን ረጅም ታደርገዋል። ሁለተኛ ከዳር እስከ ዳር ግጥም ነው የሚሆነው። በዛች በኩል ነው የሚገባው፣ መሃሉ ክፍት የለም። ኢየሱስ ክርስቶስ የሞተ ቀን ነው የተቀደደው። ሲቀደድ ደግሞ ከታች ወደ ላይ ተቀደደ አይልም። መጽሐፍ ተጠንቅቆ ነው የሚጽፈው። መንፈስ ቅዱስ ከላይ ወደ ታች ተቀደደ። ከታች ወደ ላይ ቢሆን አንድ ተንኮለኛ ቄስ ነው የቀደደው ትላለህ። ረጅም ነዋ። ከስር ወደ ላይ ቢሆን ከየት ነው የተቀደደው? ከላይ ወደ ታች። ማን ነው የከፈተው ማለት ነው? ዕብራውያን መጽሐፍ። አቤት ማን? እግዚአብሔር አብ ነው። ምን ትችላላችሁ፣ መግባት ይቻላል። Welcome welcome፣ ግቡ፣ ወደ ውስጥ ግቡ፣ ወደ ውስጥ ግቡ ማለት በመጋረጃችን ዕብራውያን 10 በመጋረጃችን በኢየሱስ በኩል። ኦሪቱ ግን ያስተምረናል። ያን ጊዜ ረጅም ነበር። የሚገርማችሁ የመጋረጃ ውፍረት thickness ኡ ውፍረቱ ወደ 5 ሳንቲም ነው። ምናልባት የመጀመሪያው መጋረጃ ይሆን፣ ምንጣፍ አላልኩም፣ መጋረጃ ነው። ምናልባት የመጀመሪያው መጋረጃ በፍየሎች ጸጉር፣ በበጎች ጸጉር ምናምን ሁሉ ተደርጎ ወርቅ ምናምን ሁሉ ተፈትሎበታል። ወፍራም ነው። መጽሐፉ ምን ይላል? ያን ጊዜ እንደዛ መሆኑ ወደ እግዚአብሔር መግባት ገና እንዳልተፈቀደ ያሳያል። ኢየሱስ ሆይ thank you። እንዲህም ባክነንም እግዚአብሔርን መጥራት ስለቻልን እናመሰግንሃለን። እንዲህም ባክነን እግዚአብሔር ስላስገባን ኢየሱስ ሆይ የተቀደድከው መጋረጃ ኢየሱስ ተመስገን። እውነት ውሽ እንኳን ክርስቲያን ሆነ ምን ይውጠን ነበር ወዳጅ። እንደዛ ባይሆን እዚህ ቤት ውስጥ አብዛኞቻችን ባላ ይዘን እዚህ ላይ ነድ ሰክተን ኩርቱ ፌስታል ውስጥ ቡቱቶ ይዘን ምን ዞር ነበር ምን ሆነው። ኢየሱስ ሆይ thank you, thank you Lord Jesus የኔ ጌታ። ከዛ ረጅም ነው፣ thick ነው በጣም። ኃጢአተኛው እስራኤላዊ ወደ መገናኛው ድንኳን ሲመጣ ከዛ ጀርባ ያለውን እግዚአብሔርን እያሰበና ኃጢአቱን እያሰበ ሲመጣ ፍርሃት ነው የሚወድቅበት። ግን መምጣቱን አያቆምም። ኃጢአት በሰራ ጊዜ ይመጣል። በሁለት ምክንያት መምጣቱን አያቆምም። ዘሌዋውያን ምዕራፍ 4 እግዚአብሔር ሙሴን እንዲህ ሲል ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ማናቸውም ሰው ሳያውቅ ኃጢአት ቢሰራ፣ ሳላውቅ ነው ብሎ የለም። አንድ እኔ እኮ ይሄ ኃጢአት መሆኑን አላውቅም ነበር ብሎ የለም። እግዚአብሔር ቅዱስ ንጹሕ ስለሆነ ውይ ኢየሱስ ገላገልከን እኮ። አቤት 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 እስራኤላውያን እንዴት በጭንቅ እንደኖሩ። ሳያውቅ ኃጢአት ቢሰራ አንድ አላውቅም ብሎ የለም። ሁለተኛ ሳላውቅማ አልሰራም ከሰራውም አውቄ ነው ብሎ ደግሞ በጣም የሚጠነቀቅ ወንድም አለ። እሱስ እግዚአብሔርም አትስሩ ካላቸው ትእዛዛት አንዲቱን ቢተላለፍ ስንት ናቸው ያላቸው? 623 ትእዛዛት። አንዳንዱ ትእዛዝ ራሱ አነበኸውም ትረሳዋል። 623 ትእዛዛት Codex 1፣ 2 እና 3 ማለት። ጣራህን ስትሰራ ሁሉ ክፈፍ አድርግበት ይላል። ሰው ከቆርቆሮ ተንሸራቶ እንዳይወርድ። እሷን ሳትሰራ ቤትን ሰርተህ ብታስመርቅ ሌዋዊው ካህን መጥቶ ቤትህ ክፈፍ የለውም፣ አንድ እስራኤላዊ ወድቆ ቢሰበር በያህዌ ፊት ኃጢአት ይሆንብሃል ብሎ ይሄዳል። በመንገድ ስትሄድ ከዛፍ ላይ የወፍ ጎጆ ወድቆ ብታገኝ ጫጩቶቹን ለራሱ ውሰድ እናቲቱን ልቀቃት ይላል። አንተ ተሳስተህ እናቲቱን ወስደህ ጫጩቶቹን ብትለቅ ምን ይሆንብሃል? ኃጢአት ይሆንብሃል። ማት ነገር ጉድጓድ ቆፍረህ ሰው ቢገባበት ኃጢአት ነው። ሄደህ ታቀርባታለህ። የባልንጀራን አህያውንም አትመኝ። የማይበላ አህያ ተመኝተህ የሚበላ እንስሳ ከመንጋ ወስደህ ትሰዋለህ። እግዚአብሔር ሆይ ስለ ኢየሱስ ተመስገን፣ ስለ ኢየሱስ ተመስገን። ሳኦልን እግዚአብሔር ለምን ናቀው? ሳኦል ደግ ስለነበር ሩሩህ ሆነ፣ ራራ። ጠላቱ ሲንቀጠቀጥ አየው።
ተንቀጠቀጠ፣ ብርድ እንደያዘው ሰው አጋግና ምን መሰለ ብሎ ተውት በቃ አትግደሉት አለ። የእግዚአብሔር ቁጣ ነደደ። ሳኦል ሆይ አቤት፣ ቃሌን ንቀሃልና ንጉሥ እንዳትሆን ንቄሃለሁ። ለምን? በቃሉ በዘዳግም ላይ ተናገረዋል። አንድ ንጉሥ ጦርነት ሲሄድ ጠላቶችን ካሸነፍካቸው ጠላትህን አትማረው፣ አሮጊቷንም ሽማግሌውንም አትማራቸው። ሳኦል ደግሞ ዊ ብሎ ማረ። ኦሪት ቀላል እንዳይመስል፣ ቃሌን ንቀሃል እኔም ንቄሃለሁ። ከዛስ በኋላ ይሄን ሕግ የሙሴን ሕግ ለማስፈጸም የመጣው ጦረኛ ነው ነቢይ ነው? ነቢዩ ሳሙኤል መጣ። ከምን? ከጸሎት ላይ ያህዌ አመሰግንሃለሁ ጸልያለሁ ያለ መጣና ሲያይ ምሮታል። ማርከው። አዎ የአምላክን ቃል አታክብርም። ከሳኦል ላይ ሰይፍ መዘዘ። ማን? ጸላዩ። አጋግንም በዚያ በእግዚአብሔር ፊት ቆራረጠው። እንዴት በዛ ሰይፍ ያን የተንበረከከ እስረኛ እንደበጣጠሰው አስብ። ቆራረጠው ነው የሚለው። ቆራረጠው። በጣም ዘግናኝ የሆነ አሟሟት እንዲሞት አደረገው። ብዙ የእስራኤልን እናቶች ያስለቀስክ አንተ እናትህ ዛሬ ታለቅሳለች ብሎት ማን? ሳሙኤል ቆራረጠው። በዚያ መጽሐፉን እግዚአብሔር ደስ አለው። እግዚአብሔር እንዲህ ነው እንጂ አለ፣ ይሄ ነው አለ እግዚአብሔር። በኢየሱስ እንዴት ይኸውላችሁ፣ ማናቸውም ሰው ሳያውቅ ኃጢአት ቢሰራ፣ እግዚአብሔር አትስራ ካላቸው ትእዛዛት አንዲቱን ቢተላለፉ፣ የተቀባው ካህን በሕዝቡ ላይ በደል እንዲቆጠርባቸው ኃጢአት ቢሰራ፣ ስለሰራው ስለ ኃጢአቱ ነውር የሌለበት ወይፈን፣ ምን የሌለበት? ለዚህ ቤት አይተረጎምም። ምን የሌለበት? ነውር የሌለበት ወይፈን that means ወደ ሴት ያልደረሰ፣ ጥርሱ ያልተሰበረ፣ ኮቴው ያልከረከረ፣ ቀንዱ ያልተሰበረ፣ ቆዳ ያልተመለጠ፣ እንዴት ያለ ንጹህ መሰለ! ነውር የሌለበት ወይፈን ለእግዚአብሔር ለኃጢአት መስዋዕት ያቀርበዋል። ሰውየው ዘና ብሎ ይመጣል። ኃጢአቱ አለ። ቅዱሱ እግዚአብሔር በመገናኛው ድንኳን አለ። ያን የመሰለ ቀሳፊ ታቦት እዛ ጋር አለ። እስራኤላዊ ሰው ሰፈር እንዳይቀር በኃጢአቱ ከቆየ ያደርገዋል እግዚአብሔር እዛው። የሚሻለው ምንድን ነው? ያው ሰፈርም ቢሄድ እዛው ያለ እግዚአብሔር ነው እዚህ ያለው። ስለዚህ ወደ እግዚአብሔር ይዞ ይመጣል። ምን? ነውር የሌለው ወይፈን። እስራኤላዊው ትንሽ ልቡን የሚሞላው ምን ይዞ መምጣቱን? አቤት ነውር የሌለው ወይፈን ብቻ እያየ ይመጣል። ይሄ ነገር ነውር አለበት እንዴ? መቼስ የሰራሁት ኃጢአት የሰራሁት ኃጢአት ግን ይሄ ነውር አለበት እንዴ? ያየዋል። ገጣባ ነው እንዴ? መላጣ ነው እንዴ? ክርክር አለው እንዴ? እና ያየዋል ያየዋል። ብቻ ዋናው ነውር የሌለው ወይፈን መሆኑን መገናኛው ድንኳን ጋር ይመጣል። አንድ ይሄ የያዘው ድፍረት ይሰጠዋል። ሁለተኛውስ ሲቀርብ መጋረጃው ረጅምና በጣም ወፍራም ነው። የእግዚአብሔር የኪዳን ታቦት ያለው የሚገለጠው እግዚአብሔር በዚያ ነው። እዛ ፊት ለፊት ላይ ያለው መጋረጃ ረጅምና thick ነው። አንብቡልኝ። በማን? በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ። Wow! እግዚአብሔር በኢየሱስ ክርስቶስ በኩል ይዘህ የምትመጣውን ጸሎት፣ መዝሙር፣ worship፣ ስግደት፣ መገዛት፣ ፍርሃት፣ አድናቆት፣ አክብሮት ሁሉ ሲያይ ምን ይለዋል? አቤት ደስ ይለዋል። ቅድም ተርጉመናል። በኢየሱስ ስም ማለት ምንድን ነው? ፎርሙላ ነው፣ የሆነ ፎርሙላ። በኢየሱስ ስም፣ በኢየሱስ ስም ፎርሙላ ነው ወይስ መልእክቱ ትርጉሙ ምንድን ነው? እግዚአብሔር ሆይ አሁን ወደ አንተ የምመጣው ምጸልየው or አሁን መጥቼ ማመልክ አሁን መጥቼ ምገዛልህ ማናግርህ በማን በኩል ነው? በእርሱ በኩል ነው።